መጽሐፍትን በድምፅ ኢዮብ ዮናስ። ባለዝናር መነኮሳት። ደራሲ ያለው አክሊሉ። ተራኪ ኢዮብ ዮናስና መስክማ ማሞ። ባለዝናር መነኮሳት።
ባለዝናር መነኮሳት። ከዚህ ቀጥሎ ስለ ሌላው አቶሚክ ቦምብ ጥቂት ለማለት ወደድኩ። አንቀጽ 49 በበኩሉ የፌዴራሉ መንግስት ርዕሰ ከተማ አዲስ አበባ ናት ይላል። መጠሪያዋ አዲስ አበባ መሆኑን ያረጋግጣል። ሌላ ስም ሊሰጣት አይችልም። ራሷን የማስተዳደር ሙሉ ስልጣን እንዳላትና ተጠሪነቷም ለፌዴራል መንግስት እንደሆነ ይገልጻል። ነዋሪዎቹ በፌዴራሉ ተወካዮች ምክር ቤት በምርጫ እንደሚወከሉ መብት ይሰጣል። ወረድ ብሎ ደግሞ የሙሉ ስልጣን መብቷን ጎንትሎ በኦሮሚያ ክልል መሃል የምትገኝ ስለሆነች ሁለቱን የሚያስተሳስር አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይጠበቅላታል ይላል። ልብ ይባልልኝ። አስተዳደራዊና ኢኮኖሚያዊ ጉዳዮች ትርጉምና ይዘታቸው እንዴት እንደሚተነተን ባለሙያዎች ያስረዱ። ከ2008 ህዝባዊ አመጽ ወዲህ ይህ አንቀጽ እንደ ቦይ ውሃ መስመር እየተቀደደለት እንዳሻው ይፈስ ጀምሯል። ተጥሷል፣ ተከልሏል። ማሻሻያ ሳይታወጅ መሰረተ ሐሳቡን በለቀቀ አተረጓጎም ከበሬታ አጥቷል። ከይዘቱ በሚነሳ መንደርደሪያ ሳይሆን ከጭንቀት በሚቀዳ ስሜት በስልጣን ለመቆየት በማለት ብቻ ህዝብን ከህዝብ አጋጭቶ ወደ ሌላ አዘቅት የሚከት አደጋ እየተውጠነጠነ ይገኛል። አገሪቱ በአመጽ እየተላጋች ሰላም በጠፋበት ቀውጢ ወቅት በአማራና በኦሮሞ ህዝብ አንድነት ሰፍኖ በጋራ መነሳታቸው ሽብር የለቀቀበት መንግስት ለማምለጫ ፓርላማውን ሰብስቦ በረቂቅ ህጉ ላይ ለውይይት የጠራው አጣዳፊ ጉባኤ በስላቅ ትንኮሳ መበተኑን ልብ ይሏል። ቀድሞውንም ዓላማው ጤና ሳይሆን በሽታ እንዳዘለ ይሄ ብቻ ትልቅ ማረጋገጫ ነው። ጉዳዩ ጣጣው ዋዛ አይደለም። የእርሱ አመራር ያጋጥሙታል ተብሎ ከሚጠበቁ ፈተናዎች አንዱ ስለሆነ ኢትዮጵያዊ ሁሉ አፍጥጦ ጆሮውን ቀስሮ ይጠብቃል። የአዲስ አበባ ህዝብ ያንቃቃል። የአንዲት ሀገር ልጆች የገነቧትን መዲና በልዩ ጥቅም ፖለቲካዊ ሸፍጥ አንዱን ከሌሎች ጋር አቃቅሮ ለመግዛት የተጠነሰሰ ደባ ውጤቱ ማባሪያ ወደሌለው ጥላቻ እንዳይከተን እፈራለሁ። ልዩ ጥቅም ለማን? ለምን? እንዴት? በዚህ ረገድ በአንድ ወቅት ለህዝብ ያደረስኩት መልእክት ዛሬም ሕያው ጭብጥ ስላለው ደግሜ ላቅርብሎ። ሲጀመር ልዩ ጥቅምና ልዩ እገዛ የሚታሰብለት አቅመ ደካማ፣ አካል ጉዳተኛ፣ ጾታዊ በደል የደረሰበት ድሃ፣ አረጋውያንና ከፍ ሲል በታሪክ አጋጣሚ ሌሎች በስልጣኔና በምጣኔ ሀብት ሲደረጁ ኋላ ቀር የቀረ ህብረተሰብ ነው። የኦሮሞ ፖለቲከኞችና ልሂቃን እንደሚናገሩት ኦሮሚያ በሀብት፣ በውበት፣ በተማረ የሰው ኃይል፣ በስፋትና በመልካም ዕድሎች ማንም የማይተካከላት ከመሆኑም ባሻገር ሞልቶ ተርፏት ሌሎችን ስትመግብ እንደኖረች ይጠቅሳሉ። ህዝቡም ረሃብ፣ ድርቅ፣ ቸነፈር የማያውቅ የምድር ዓለሙን የሚቀጭ ተመስሎ ይነገራል። ታዲያ አዲስ አበባ ላይ ሲደርስ ከላይ የተዘረዘሩትን ጸጋዎች እርቃን አስቀርቶ ልዩ ጥቅም የሚያስለምደን ዱብዳ ከየት መጣ? አዲስ አበባ የተቆረቆረችው ከዳግማዊ ሚኒሊክ ዘመነ መንግስት በፊት ንጉሥ ሳህለ ሥላሴ፣ አጼ ልብነ ድንግልና አጼ ዳዊት የጣሉትን መሰረት ይዛ ነው። እቴጌ ጣይቱና አጼ ሚኒሊክ ከባዶ ተነስተው የመሰረቷት ድንገቴ አይደለች። አዲስ ነገር ከተባለ ለኢትዮጵያዊቷ መዲና አዲስ አበባ የሚል ስያሜ ማግኘቷ ብቻ ነው። ከዚህ በዘለለ አዲስ አበባ የማን ናት የሚል ዘረኛ ጥያቄ እየኮተኮቱ መሟገት አይጠቅምም።
ጉዳዩን ከታሪክና ከሕግ አንጻር እንየው ከተባለ ወይም ከዘጠነኛው ቅርምት አንጻር ባለቤቱ ይለይ ወደሚል ክርክር ከተገባ ባለቤቷ ማን እንደሆነ ስለሚታወቅ እንለፈው፣ ለማንም አይበጅም። አዲስ አበባ የትግሬው፣ የአማራው፣ የአፋሩ፣ የወላይታው፣ የኦሮሞው፣ የሲዳሞው፣ የጉራጌው፣ የሱማሌው፣ የአደሬው፣ የጋምቤላው ርስት ናት። የ100 ሚሊዮን ኢትዮጵያዊ አያት ቅም አያቶች በባዶ እግራቸው እየሄዱ፣ አቡጀዴ አገልድመው እያረሱ፣ በጫካ እየኖሩ፣ የጣመ ሳይበሉ ሳይማሩ፣ ከአውሬ ሕይወት ባልተናነሰ ኋላ ቀርነት እየዳከሩ፣ ነገር ግን ሳያሰልሱ የመንግስት ግብር እየከፈሉ የገነቧት ከተማ ናት። ባለፉት መንግስታት ሁሉን ነገር ለአዲስ አበባ እየተባለ ሌሎች እየቆረቆዙ ብቻዋን የኢትዮጵያውያንን ላብና የደም ዋጋ እየተቀበለች የተሰራች ከተማ ናት። አዲስ አበባን የገሌ ናት ማለት ከተራ ቀልድ የወረደ የልጆች ጨዋታ ያህል ያስንቃል። አዲስ አበባን መንካት በእሳት ከመጫወት ይከፋል። መጀመሪያም በኦሮሚያ ተካለለች ሲባል ሁሉን ንቆ ዝም ያለበት ምክንያት ይታወቃል። አሁን የተፈጠረው ነጠላ ዜማ ግን ዝምታ ይሰብራል። በምዕተ ዓመታት ውስጥ በጋራ ያፈራነው ንብረት፣ የጋራ ባህሉን፣ ተምሳሌታዊ ሰንደቁን፣ የማንነት መገለጫ ክብሩንና መጽናኛ እሴቱን ሲነጠቅ ሌላው ሕዝብ አይከፋውም ብሎ ማሰብ እብደት እንጂ ሌላ ምንም ሊባል አይችልም። ይባስ ብሎ ካሁን በኋላ ሁሉም ክልሎች በሚከፍሉት ግብር በአዲስ አበባ መስተዳድር በኩል ለኦሮሞ የተለየ ጥቅም አስጠብቅለት ተብሎ መንሾካሾክ እምቢ አልፈርስም ብላ በኪነ ጥበቡ የቆመችዋን አገር ለመበቀል ተፈልጎ ካልሆነ በቀር ጤነኛ ጥንስስ አይመስለኝም። ከዚህ ሙከራ ይልቅ በቁርጡ ጓዙን ጠቅልሎ የተገነጠለችውን የኤርትራ ጉዳይ ይሻላል። ኢትዮጵያዊ ነኝ እያለ ኢትዮጵያዊ ሀብቴን በልዩ ጥቅም ሸብልሎ እየበላ በስስት እንቁልልጭ የሚለኝን ሰው ኢትዮጵያዊ ብዬ አልቀበለውም። አጠገቤ ተቀምጦ ዕለት በዕለት በቁጭት የሚያበግነኝን ወገኔ ልለው አልችልም። ሐሳቡ ራሱ በቅዠት ዓለም የማዳምጠው እንጂ በእውኑ ዓለም የሚነገር መስሎ አይታየኝም። የአስመራው የጣሊያኖች የኮምፒሽታቶና የአባሻውል ኑሮ ሊጀመር ነው። የአዲስ አበባው ፖፖላሬ መርካቶ ታሪክ ሊደገም ነው። አንደኛና ሁለተኛ ደረጃ ዜጋ ልንባባል ነው። አመመኝ፣ አንዘረዘረኝ። ከተደበቅኩበት ስፍራ ወጥተህ ጩህ ጩህ አለኝ። ማመን አቃተኝ። ራሱና ቅም አያቶቹ አዲስ አበባ ተወልደው አድገው አርጅተው አጽማቸው እዚህ ያረፈ፣ የርስታቸው አፈር ከአጽማቸው ጋር የተቀላቀለ፣ ምዕተ ዓመታት ተሻግሮ ሸገር እናቴ ባድማዬ ሲሉ የኖሩ ሚሊዮኖች የት ሊጣሉ ነው? አዲስ አበቤው እኮ የራሱ ባህል፣ ስነ ልቦና፣ የማይበጠስ ምጣኔ ሀብታዊ ቁርኝት፣ የጋራ እሴትና ተወራራሽ ፖለቲካዊ አቋም ያለው ግዙፍ ሕዝብ ነው። የእኛ ስደተኞች በአውሮፓና በአሜሪካ፣ ኧረ ሌላውም ቢቀር በአፍሪካ ሀገራት ከተሰጣቸው መብት ባነሰ በገዛ አገሩ በነጻነት የሚኖረውን ሕዝብ ባዕድና ሁለተኛ ዜጋ እያደረግን ልንነፍገው ነው? ምንድን ነው ነገሩ? ተወረናል እንዴ? ይሄ አሳፋሪ፣ ለወሬ የማይመች መሳቂያና ሴረኛ ህልም መቆም አለበት። የኦሮሞ ልጆች በዚህ አያፍሩም? ይሄ ለእነርሱ ልዩ ጥቅም ወይም ክብር ሳይሆን ልዩ ስድብ መስሎ ይሰማኛል። አዲስ አበቤው ቤት አጥቶ እየተንከራተተ፣ በኑሮ ውድነት እየተጠበሰ፣ ህወሓት ኢህአዲግ ባመሰቃቀለው ስርዓት ቁም ስቅሉን እያየ ኦሮሞ ከሰውነት ባህሪ የወጣ ጭካኔ ያለበት ይመስል ከምስኪን ወንድሞቹ፣ እህቶቹ፣ እናቶቹና አባቶቹ ጉሮሮ እየነጠቀ እኔ ብቻ ጠግቤ ልፈንዳ ይላል ብዬ ማሰብ ይከብዳል። በዚህ ርኅራሄ የለሽ መንፈስ እቀጥላለሁ የሚል ካለ እርሱ ባለድብቅ አጀንዳ ነው። ለሁላችንም በሚመች ጎዳና ብናዘግም ይበጃል። ኦሮሞ በባህሉ እንዲህ ያለ ነውረኛ ድርጊት የሚያስተናግድበት በርና መስኮት የለውም። በዚህ ረገድ ቀደም ሲል ለሕዝብ ያደረስኩትን አንድ ሌላ መልእክት ለክቡርነቶ እንዳቀርብ ይፈቀድልኝ። ኦሮሞ ከአዲስ አበባ ሕዝብ የተነጠቀ የግፍ እንጀራ ልብላ የሚል ሕዝብ አይደለም። ጥያቄው ሆድ እንጂ ማሰቢያ አእምሮ የሌላቸው የስልጣን ጥም ያናወዛቸው ጨካኝ ልሂቃን ሕዝቡን መረማመጃ ለማድረግ የሚጠቀሙበት ታክቲክ ነው። ኦሮሞ ከሌላው ነጥቆ ሊበላ ይቅርና ያልወለደውን ሕፃን በጉዲፈቻ አሳድጎ ለወግ ለማዕረግ የሚያበቃ ሩሩህ ሕዝብ ነው። ኦሮሞ እንኳን ሌላውን ሊቀማ መንገደኛ ውሃ ጠማኝ ካለ እርጎ እያጠጣ የሚሸኝ ለጋስ ሕዝብ ነው። ኦሮሞ የሰው መብት ላለመንካት ሲል የሚተዳደርበትን ስርዓት በጥንቃቄ የዘረጋ አስተዋይ ሕዝብ ነው።
ኦሮሞ ከባህሉ ከወጉና ከቅንነት ያፈነገጡ ተቀናቃኞቹን ከተተናኮሱት በእግር በፈረስ አሳዶ ልክ የሚያስገባ ጀግና ሕዝብ ነው። ኦሮሞ ተበድሎም እንኳ በሽምግልና ይቅር ብሎ የቋጨውን ነገር በቁርሾ የማይመለስበት ለሕሊናው የታመነ ገራም ሕዝብ ነው። ኦሮሞ መልካምነትን የሚሰብክ፣ ስነ ቃሉ፣ ትውፊቱና ባህሉ አያሌ መጽሐፍት የሚወጡት ባለታሪክ ሕዝብ ነው። ኦሮሞ የሰው ድርቅ የሌለበት ቅኖችን የሚወልዱ ማህፀነ ለምለም እናቶች ያፈራ የብዙ ሚሊዮኖች መጠሪያ ነው። ኦሮሞ ተስገብግቦ አሻግሮ የማያይ በወርቅ ምድር የቆመ፣ በወንዞች የተከበበ፣ ዙሪያው አዝመራ፣ መሬቱ ለም፣ ልጆቹ ለምለም ናቸው። ኦሮሞ ኢትዮጵያን በክብር ያነሳ፣ ማንነቱን በውስጡ ያነገሰ ዋልታና ማገሯ እንጂ ተከታይ ወይም ትርፍ ሕዝብ አይደለም። ኦሮሞ ለኢትዮጵያ ሰላሟ፣ ፈርጧ፣ ውበቷ፣ ጌጧ፣ ሀብትና ጉልበቷ እንጂ የስጋት ምንጭ ሆኖ አያውቅም። ኦሮሞ መቻቻል ከሚባለው ዘመን አመጣሽ የሽወዳ ቃል ባለፈ ከሁሉም ኢትዮጵያዊ ጋር ነፍስና ስጋ ሆኖ የተዋለደ እናት ሕዝብ እንጂ እኔነት የተጠናወተው ግለኛ ሕዝብ አይደለም። ዘመናዊቷ ኢትዮጵያ በዓለም ዙሪያ ዝና ባተረፈችባቸው ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ድሎች ኦሮሞ አንጸባራቂ የታሪክ ድርሻውን በወርቅ ቀለም የጻፈ ኩሩ ሕዝብ ነው። ኢትዮጵያዊ ማንነትን ለማስከበር በተካሄዱ ፍልሚያዎች የኦሮሞ ልጆች ደም በየማዕዘናቱ ፈሷል፣ አጥንታቸው ተከስክሷል። ኢትዮጵያ ያለ ኦሮሞ ጣራ አልባ ጎጆ እንደማለት ናት። ኦሮሞ እናት ምድሩን ኢትዮጵያን ተደራድሮባት አያውቅም። ኦሮሞ ክህደትን የሚጸየፍ ለሞራልና ለእምነት የታመነ ንጹሕ ሕዝብ ነው። ኦሮሞ እንኳን በአርአያ ሥላሴ ለተፈጠሩ ወገኖቹ በሜዳ ለተሰማሩ ጥጆች ጤንነት የሚጨነቅ ደግ ሕዝብ ነው። ኦሮሞ በባህሉም ሆነ በልማዱ ዘረኝነት የማያውቅ ድንቅ ሕዝብ ነው። ኦሮሞ እነዚህን መንፈሳዊና ቁሳዊ ሀብቶች ጠብቆ ለትውልድ ለማሸጋገር በአፍሪካ ምድር ለዲሞክራሲያዊ ምንጭ የሚሆን የገዳ ስርዓትን የፈጠረ የፍትህ አባት ነው። ኦሮሞ የሰማያዊ አምላክን ህላዌ ተቀብሎ ማንም ከክፋትና ከኃጢአት ይርቅ ዘንድ የአንድ ፈጣሪ ስርዓትን አምኖ ዋቄፈናን የሰበከ የተከበረ ሕዝብ ነው። እንዲህ ባለ መንፈሳዊና ዓለማዊ ግብረገብነት የታነጸው የኦሮሞ ሕዝብ ከአዲስ አበባ ሕዝብ ጉሮሮ እየነጠቀ ካልበላሁ ብሎ ጠየቀን በማለት በስሙ ለመነገድ የሚጥሩ ፖለቲከኞችና ልሂቃን በድርጊታቸው ሊኮማሽሹ ይገባል። ያለምነው ካልተሳካ ለድርድር አንቀርብም፣ ኢትዮጵያንም እናፈርሳታለን እያሉ የሚዝቱም ሰምተናል። ፈራሹ ማን እንደሚሆን ጊዜ ዳኛ ያሳየናል። የኦሮሞ ወንድሞችና እህቶቻችንን ልብና ኩላሊት አሳምረን እናውቀዋለን። እባካችሁ በራሳችሁ እፈሩ ይባሉልን። የእንደመር ሐሳቦን እንዳይጋፋ ሰጋው። ክቡር ሆይ፣ ከላይ በተጠቀሰው ርዕሰ ነገር ባልተናነሰ ሁኔታ ከቅርብ ጊዜ ወዲህ የኦሮምኛ ቋንቋ መነሻና መድረሻም ቅጥ ማጣት ጀምሯል። የሕገ መንግስቱ አንቀጽ 5 ድንጋጌ የፌዴራሉን ቋንቋ ለይቷል። ቋንቋዎች የመንግስት እውቅና እንዳላቸው ተቀብሏል። የፌዴሬሽኑ የክልል አባሎች የየራሳቸውን የሥራ ቋንቋ በሕግ ወስነው እንዲንቀሳቀሱ ተደርጓል። አሁን ደግሞ ኦሮምኛ የፌዴራሉ ቋንቋ ካልሆነ የሚሉ ሰዎች መጥተዋል። ለዚህ ነው ሕገ መንግስቱ በአስቸኳይ ይሻሻል የምንለው። በየትኛውም መንግስትና እንዴት ባለ ስርዓት ይሻሻላል የሚለው ፈተና እንዳለ ሆኖ፣ ለነገሩ የራሷን ፊደል ቀርጻ ለዓለም ያስተዋወቀች ድንቂት ኢትዮጵያ በባርነት ሲማቅቁ ኖረው የኛ የሚሉት ቅርስ ስለሌላቸው በቀኝ ገዢዎቻቸው የተውሶ ፊደላት በሚንገታገቱ ምርኮኛ አገራት ፈለግ ተጉዛ ራሷን መልሶ ለሚያዋርድ የላቲን ፊደል ተንበርክካለች ብሎ ማሰብ ያስቸግራል። የክብሯ ቁንጮ የሆነውና ሳባዊ ሀብቷን፣ የታሪክና የቱሪስት መስህቧን፣ ከራስ አልፎ ተርፎ ለዓለም ዕውቅ ዩኒቨርሲቲዎች ያበረከተችውን ገናና ቅርሷን አትደራደርበትም። በ1983 ዓመተ ምህረት ህዝብን ለመከፋፈል በተነደፈ ሴራ ተሸንፋ የነጻነት መለያዋን ለፊደለ ፈጅ ላቲናውያን አሳልፋ ፌዴራላዊ ቋንቋ ታደርገዋለች ብሎ መመኘት ከባድ ነው። አቀንቃኞቹ መጀመሪያ ይችን ከ100% ዜሮ አግኝተው የወደቁባትን ውጤት እንደገና ተፈትነው ካላለፉ ጥያቄው ሌላ ጥያቄ ማስከተሉ የሚቀር አይመስለኝም። የሀገር ክብር ጉዳይ ነውና። የተበላኑ ቋንቋችንን አደበላልቀው ስለከፋፈሉት ነው እያልን ዛሬም ከዚያው ከቋንቋ የተረት ቋት ያለመውጣታችን ያሳዝናል።
በተሰጠን ክልል እስኪ በቃን የቋንቋ መብታችን ፈር ሲይዝ ሌላውን ለመጫን የመፈለግ ስሜት ጤነኛ አይደለም። አማርኛ ቋንቋ ከሞላ ጎደል በመላው ኢትዮጵያ ይነገራል። ከሀገር ወጥቶ ዋሽንግተን ዲሲ የሥራ ቋንቋ ሆኗል። በታላላቅ የውጭ ዩኒቨርሲቲዎች ከአባቱ ከግዕዝ ጋር ለሶስተኛ ዲግሪ ትምህርት በቅቷል። ችግራችን ሌላ ነው። ተጎትተን ሌላውንም እየጎተትን ለንቁሪያ የሚጋብዝ ሳንካ አንፍጠር። በቋንቋችን ከተማርን፣ ከተዳኘን፣ ከተዳደርን፣ ካበለጸግን፣ የልጆቻችን መኩሪያና የማንነታችን መለያነቱን ካስከበርን የጨበጥነውን ድል መንከባከብ እንጂ በሌሎች ላይ ለመጫን ለምን እንታክታለን? በአውሮፓ ሀገር የሁለት ቋንቋ ትምህርት ይሰጣል። እገሌ በተባለ ሀገር መንግስት ሶስት ቋንቋ ይጠቀማል። ምንትስ የሚሉ የደርሶ መልስ ተጓዥ ፊደለኞች ሀተታ የኢትዮጵያን ውስብስብ ተጨባጭ ሁኔታ ያላገናዘበ የአጉል አወኩ ባይነት ባዶ ጩኸት ስለሆነ ፍተሻ ይፈልጋል። ባለብዙ ቋንቋ ተናጋሪ እሆናለሁ ለሚል ትምህርቱን የሚቀስምባቸው አማራጮች ይዘረጉለታል እንጂ ከማያዋጣ ፉክክር ጋር የማያያዝ አባዜ ይብቃን። በዚህ ረገድ ቀድሞ ከማራምደው አመለካከት ወጥቻለሁ። የመቁሰላችን አንዱ ምንጭ ይኸው በቋንቋ ስም የሚከነፈስ የውስጥ ተስፋፊነት ሽፋን እንደሆነ ስለተረዳው የቋንቋ መበልጸጊያ መንገዶች በፈላጊዎቹ ምርጫ ብቻ ሊመሰረት ይገባል እላለሁ። በጋራ ሰርተን ለመበልጸግ እንጣር ወይስ ተጎልተን 80 ቋንቋ ስንማር እንክረም? አማርኛ አቀላጥፎ እየተናገረ በፌዴራላዊ የሥራ ቋንቋ ሳይሆን በእናቴ ቋንቋ ካልተገለገልኩ ሞቼ እገኛለሁ የሚል ሰው ዓላማው ሁለት ናቸው። አንድም ለአንድ ብሔር የማይድን ጥላቻ አለበት፣ አንድም ከፌዴራላዊ ሕልውና ይልቅ ለራሱ ማንነት አብዝቶ የሚጨነቅ አረም ነው። እኛ ቁጥራችን ብዙ ነው የሚል ክርክር አያዋጣም። ብዙ ማን ነው የሚለውን ለጊዜው እናቆየው። አያሌ አገራት ከዳር እስከ ዳር ቋንቋቸውን ተምረው የትምህርትና የሥራ ቋንቋ ያደረጉላቸው እንግሊዞች ቁጥራቸው እፍኝ አይሞላም። ዋናው መስፈርት የዳበረ ቋንቋ ማን ነው? በአገሪቱ ስር የተከለው ቋንቋ የቱ ነው? በስነ ጽሑፍ፣ በአገር ምስረታና በስነ መንግስት ታሪክ፣ በስነ ሕዝብና በባህል፣ በሃይማኖት፣ በዓለም አቀፍ የዲፕሎማሲያዊ ዘርፍ ሲሰራበት የኖረው ቋንቋ የትኛው ነበር የሚለው ነው። ከተጣበቀብን የድምሰሳና የዜሮ ድምር አስተሳሰብ እንውጣ። እኛ እዚህ ተጎልተን ስንባላ አማርኛ አውሮፓና አሜሪካ ዘልቆ ቤት ሰርቶ ርስት ተክሏል። ይበቃናል። ከዚህ ይልቅ በየክልሉ በእናት ቋንቋቸው እንዳይገለገሉና ማንነታቸውን እንዲክዱ አእላፍን አንቀው እየረገጡ ለመግዛት ከሚንደፋደፉ እብሪተኞች ግፍ ብንላቀቅ ይሻላል። ማንነታችን እንደተጠበቀ ሆኖ አቀራርቦ የአንዲት ሀገር ልጆቻችንን በሚያስተሳስር ቋንቋ ብንግባባ ይሻላል። እንደ ሀገርና እንደ መንግስት በጎብኚዎችም ሆነ በህዝቦች የምንተዋወቅበትን መግባቢያ እንጋራ። ውስጡን ለቄስ ከሆነ ሽርና ህመም እንዳን ከባቢሎን ግንብ አምላኪነት እንውጣ። ቋንቋችንን ማሳደግ፣ ማበልጸግ፣ ማስፋፋት መብት ቢሆንም ከመሬት ተነስቶ ፌዴራላዊ የሥራ ቋንቋ ካልሆንኩ ማለት ለዛሬ አይጠቅመንም። ለንትርክና ላንገሸገሸ የጥላቻ ፖለቲካ ማቀጣጠያ ነዳጅ ከመሆን ያለፈ እርባና የለውም። ያውም በቅኝ ገዢ ፊደላት ተጀቡነን። ኢትዮጵያ በጥንቃቄ የተሰፋች ሀገር ናት። መቀነቷን የሚያላሉ መፈክሮች መሸከሙን ትተን ክንዶቿን የሚያጠናክር ሕያው እምነት እንታጠቅ። ከቅርብ ጊዜ ወዲህ በኦሮሚያ አንዳንድ መንደሮች የፌዴራል የሥራ ቋንቋ የሆነው ሀብታሙ የሳባ ፊደል ከማስታወቂያ ሰሌዳዎች እየታነቀ እንዲወርድ ሲደረግ ታይቷል። እንዲህ ያለ አሳዛኝና አሳፋሪ ድርጊት ሊገታ ይገባል። አብሮ ከሚኖር የነጻነት ሰንሰለታችን ይልቅ ታሪክ አልባ አገራት ምርኮ ለወደቁበት ፊደል አምልኮ መውደቅ ተገቢ አይደለም። ከመጀመሪያውም የኦሮሞ ልጆች ተገፍተው የተጫነባቸውን ቀንበር ወደው አልተሸከሙትም። ሳባዊው ፊደላት አናባቢ፣ ተነባቢ፣ የሚጠብቅ፣ የሚላላ፣ የእንጥል፣ የትናጋ፣ የከንፈር ምንትስ አጠቃቀሙ ቋንቋችንን አይገልጸውም የሚል ማመካኛ ሲዥጎደጎድ ሐሰትነቱ የሚያስኬድ ጥናታዊ አማራጭ ቀረበ። ያኔ አቀንቃኞቹ በሀፍረት ወደ ፖለቲካ ሰበብ እንደታጠፉ እናስታውሳለን። ያም ሆኖ በህዝቡ ላይ ከጫኑበት በኋላ የእነሱ ልጆች የሙከራ ሰለባ እንዳይሆኑ ዘመድ አዝማዶቻቸውን አሽሽተው አዲስ አበባ ያስተምሩ እንደነበር አንዘነጋውም። ኦሮሞ ወገናችንን ባላለመው ጎዳና አስበው ባይተዋር ማድረጋቸው ሳያንስ ከዓመታት በኋላ ጭራሽ ሌሎች ኢትዮጵያውያንን በዚያው ጎዳና ሊጎትቱ መመኘታቸው ያሳዝናል። ኢትዮጵያ ከአፍሪካ የራሷ ፊደል ያላት ብቸኛ አገር ናት የሚለው ገናና ስም የአንድ ወገን መፎከሪያ ሳይሆን የጋራ መኩሪያችን ስለሆነ እናክብረው። ሐሰት ሲደጋገም እውነት ይሆናል ለተባለው ተረት መሞከሪያ እንሆን። ከዚህ ጭብጥ የሚቃረን ሌላ ሐቅ እናንሳ። ለምሳሌ በኦሮሚያ ክልል ከሩቅ ሳይሆን ከአዲስ አበባ አፍንጫ ስር በልዩ ዞን ውስጥ የሚታየውን እውነታ እንጥቀስ። በአራቱም አቅጣጫዎች አርሶ አደሩን እያፈናቀሉ መሬቱን በከተማ አቀፍ ፕላን ሰበብ የቸበቸቡት የኦሮሞ ጉምቱ ባለስልጣናትና የዘረፋው መዋቅር ጋሻ ጃግሬዎች ናቸው። ዋናው መጠነኛ አካባቢውም ያለማ ስለነበር እንደ አቅሙ እየገዛ ቤት የቀለሰው አብዛኛው በችጋር ሲንጠራወዝ የቆየው የአዲስ አበባ ነዋሪ ነው። ራሳቸው ሸጠውለት መጤ ቢሉትም፣ ለቅስቀሳ ጊዜ መሬትህን ወስደው እርቃንህን አስቀሩ ቢሉትም ይገርማል። እኒህ ነዋሪዎች ብዙዎች መታወቂያ የላቸውም። በአካባቢው የሕዝብ አስተዳደር ጉዳዮች ምክክር፣ በምርጫ ስርዓት፣ በአጠቃላይ ሕገ መንግስቱ በሚፈቅድላቸው የዜግነት መብቶች በማስከበር ረገድ ባዕድ ናቸው። ለስብሰባ አይጠሩም፣ ምክንያቱም ቋንቋ ስለማይችሉ። ለማሞገስ፣ ለመንቀፍ፣ ቅሬታቸውን ለመግለጽ፣ በልማት ስራ አስተያየት ለመስጠት ወይም አዳዲስ በሚነደፉ አስተዳደራዊ እቅዶች ለመሳተፍና ሐሳብ ለማዋጣት አይጋበዙም። የሚገርመው ነገር ከነዋሪዎቹ ብዛት አንጻር ከግማሽ ያላነሰ ቁጥር የሚሸፍኑት እኒሁ ናቸው። ግን ይገፋሉ። እኒህ ግፉዓን አገራቸው ማን ይባላል? የዜግነት መብታቸው መገኛ ስፍራ የት ነው? እንደ ወፍ ጎጆ ቀልሶ እዚያው ውስጥ መኖር ብቻውን ዜጋ ያሰኛል? መሪዎቻቸውን የማያውቁ፣ ከአገልግሎት ሰጪዎች ጋር በንግግር የማይግባቡ፣ በየገቡበት ቢሮ ቆዳቸው እስኪላጥ በግልምጫ የሚገሸለጡ፣ በተስፋ ሳይሆን በሰቀቀን የሚኖሩ ወንድምና እህቶቻችን አያሳዝኑንም? ጸረ ፍትህ፣ ጸረ እኩልነት፣ ጸረ ዲሞክራሲ፣ ጸረ ማንነት ማለት ከዚህ በላይ ምን አለ? መጀመሪያ እስኪ እንዲህ ያሉትን ህመሞች እናክም። አሻግረን መሬት የማይነካ ህልም ከምናልም በቅድሚያ ወደ ውስጣችን እንመልከት። የሰዎችን አእምሮ በበጎነት ካልሆነ በብልጠትና በጫና መለወጥ አይቻልም። ለጋራ ተጠቃሚነት እንጂ ለአንድ ወገን ከበሬታ የሚወጣ እቅድ ምንጊዜም ፈራሽ ነው። ክቡር ሆይ፣ ከመሬት በታች ተደብቄ ከሰማይ ጫፍ ደርሰው በሚመለሱ ቃላት ስለ ሀገሬ የሚሰማኝን መወትወቴን እቀጥላለሁ። ኢትዮጵያውያን በዚህ ዘረኛ ስርዓት ያላየነው ጉድ የለም። ወደ ሰለቸን ታሪክ መመለሱ ይቅር። ለቁጥር የሚያታክቱ ተቃዋሚ ፓርቲዎች ተፈልፍለው የረባ ስራ ሳያከናውኑ እየሞቱ፣ እየተበሉ፣ እየከዱ፣ እያፌዙብን፣ እየነገዱብን ዘልቀዋል። በእውነት ለመናገር በዘንድሮ ምስቅልቅል ሁኔታ ተጠቅሞ ተንገዳግዶ ያዘመመውን መንግስት ገፍትሮ መፈንቀል ያልቻለ ስመ ተቃዋሚ ከእንግዲህ አፍ አለኝ ብሎ ሊያወራ ቢሞክር በጥፊ አጮለው እንደሁ እንጂ በአንድ አይኔ እንኳ አላየውም። በርካቶች በዲፕሎማሲያዊ ትግልና በምርጫ ስርዓት ያገኙትን ውጤት እናደንቃለን። ራሳቸውን ቤዛ ያደረጉ ጀግኖቻችንን እናከብራለን። ከውጤታቸው ይልቅ ጉድለታቸው የበዛ አስመሳዮች ደግሞ ልባችንን ስላቆሰሉት ቢበቃን። ገደልን፣ ደመሰስን፣ መጣን፣ ገባን፣ በግንባር ደርጅተን ጣራ ነካን እያለ ሲያቅራራብን ኖሮ ከጎሬው ሳይነቃነቅ ትግሉንም ድሉንም በቴሌቪዥን ውስጥ የጨረሰ ተቃዋሚ አንገሽግሾናል። እውነት ውሏን አትረሳምና ተስፋ ከውስጣችን ፈነዳ። የኦሮሚያ ምድር ያበቀለቻቸው ጥቂት አናብስት አጋሮቻቸውን እያሰለፉ ወደ ነባሩ የአማራ ትንቅንቅ ምድር ተጉዘው ልብ ለልብ ተናበው ተመለሱ። እናም ድቅድቁን ጨለማ የሚፈታተን ብርሃን ፈነጠቁ። ከእንግዲህ ጨርሶ መግፋት የሁሉም ድርሻ ነው። እርሶና መሰሎቾ በከፈላችሁት ዋጋ ተጽናናን፣ ተስፋም አደረግን፣ ሩቅ ማለም ጀመርን። ተባረኩ። የምናውቆት በኢህአዴግነቶ እንዳይመስሎ፣ የምናውቆት በገቡልን ቃል ልክ በተሰራ እውነት ሆኖ ያንን ሰውነት አከብረዋለሁ። ኢህአዲግ ከግንባርነት ወደ አገር አቀፍ ፓርቲነት ተለወጠ አልተለወጠ ጉዳያችን አይደለም። መልከ ጥፉን በስም ይደግፉ። አልፎበታል ብለን አናበቃም፣ አክትሟል እንጂ። ሌላ ቲያትር የምናይበት አይን የለንም። እርሶን በተበላሸ ተውኔት ውስጥ የሆነ ገጸ ባህሪ ወክለው ተሰልፈው እንዳናገኞ አደራ። ለመድበለ ፓርቲ ስርዓት ክብር የሚሰጥ ቀን መጥቶ የእርሶን ፓርቲ አደራጅተው ምረጡኝ ቢሉን አሳምረን መርጠን መሪነቶን እንቀበለዋለን። በአጀማመሮ ረክተናል። ይህች ያልታደለች ሀገር ማንነቱን ቀምሳ አገኘሁ የምትለው ሰው ካጣች ቆየች።
ምኞቷ ቁስሏን አክሞ የሚያድን መሪ ማግኘት ነው። ማን ያውቃል፣ ነፃነት ተጎናጽፈን እንዲህም አለ እንዴ የሚያሰኝ ሙሴ ልናገኝ እንችል እንደሆንስ? የእርሶና የአጋሮቾ ስምና ክብር ግን ከመንበሩ አይወርድም። ለማ መገርሳ የተሰኘ ድንቅ ስም በታሪክ ማህደር በወርቅ ቀለም ተጽፎ ይኖራል። እንዴት ይረሳል? የክልል ጉብኝትዎን አጠናቀው መንግስቶን አደላድለው አጎራባቾችዎን ጎብኝተው ተሻጋሪ ስራዎቾ ላይ አተኩረዋል። መንገዶ ውብ ነው። ትኩሳቱ በርዶ መረጋጋት ሰፍኗል። ከእንግዲህ ከውስጥም ከውጭም ትግሉን የሚያግዝ ህዝብ ስለታጀቡ አይዞት። በኢትዮጵያዊነቱ ኮርተው ለዲሞክራሲ፣ ለፍትህ፣ ለአንድነትና ለብልጽግና እውነት በሚያደርጉት ጉዞ ተከታዮቹ ከሰማይ ከዋክብት የበዙ ስለሆኑ አናሳፍሮትም። እንቅፋት ቢመታን እንቃናለን፣ ብንወድቅ እንተካካለን፣ ቢታገሉን እንጥላለን። ወደ ነበርንበት ሊመልሱን የሚመኙ ብዙ ናቸው። ከስልጣንና ከጥቂት ወንበር የሚፈነገሉ ሹማምንት ወደየጎሪያቸው ገብተው ደጋፊዎቻቸውን ለተቃውሞ ታጠቁ ሊሉ ይችላሉ። ከእንግዲህ ለህወሓት፣ ለብአዴን፣ ለኦህዴድና ለደኢህዴን ባለዝናር መነኮሳት ሰማይ ዝቅ መሬት ከፍ ቢል የሚገዛ ልብ የለንም። በገንዘብም ሆነ በጦር መሳሪያ የደነደኑ ያጥፍተናል ማሩን ዘማሪዎች ሲፈልጉ መስቀል እያሳለሙ ሲያሻቸው በጥይት እየቆሉ እስከ ወዲያኛው ሲቀልዱብን ሊኖሩ አይችሉም። አክትሟል። በዚህ ከምንቀጥል ሞት ሳይሆን የሞት ሞትን እንመርጣለን። ባለዝናር መነኮሳት ቢሊዮነሮች ናቸው። ከቀያቸው ተሻግረው ሁከት ስፖንሰር የማድረግ ጉጉት ብቻ ሳይሆን አቅምም አላቸው። በየማዕዘናቱ ነውጥ ቀስቅሰው ዘረኛውን ስርዓት ለመታደግ ሊተናነቁ ይችላሉ። ስራ አጥነት ግልብ ወጣቶችን እየቀጠሩ በየዞሩ ሽብር ማምረቱን ሙያ ሊያደርጉ ይችላሉ። የተደራጀ ዘረፋና የተናጠል ግድያ ሊያስፋፉ ይችላሉ። ተቋማትን ሊያጠቁ ሊያጠፉና ስራ አጥነትን ለማባባስ የሚያግዙ ጥፋቶችን ከመፈጸም አይመለሱም። በአንድ ልብ የቆመውን የለውጥ አመራር ባለመተማመንና በጥርጣሬ ለመሰንጠቅ ማሴራቸው አይቀርም። ዕለታዊ ኑሮ ታውኮ ኢኮኖሚው እንዲሽመደመድ፣ ነዋሪው በስጋት እንዲታመስ ሊማስኑ ይችላሉ። በተለያየ ጭንብል አገር አቋራጭ ጉዞዎችን ለማሰናከል አንስቶ የመገናኛ አውታሮችን እስከ ማውደም ሊዘልቁ ይችላሉ። በአድናቆት እይታ ስር የዋለውን ዲፕሎማሲያዊ ገጽታ ለማደብዘዝ በውስጥም ሆነ በውጪ በየሚዲያው ጥቀርሻ ላዞን ሊከፍቱ ይችላሉ። ሚስጥራዊ የአመፅ ቡድኖችን በማደራጀት መንግስት ተገዶ እርምጃ ሲወስድ ለስሞታ የሚንደረደሩ የደም ድምጾች ማስተጋባት ሊጀምሩ ይችላሉ። እንደ ሐውዜን ትዕይንት ህዝብን በዘርና በሃይማኖት በሚያፋጅ ነባር ስልት ተራቀው ገንዘብና ጦር መሳሪያ እያቀበሉ መረጋጋት እንዳይኖር ሊሰሩ ይችላሉ። ሌላም ሌላም። ትግሉና ድሉ መራራ መስዋዕትነትን እንደሚጠይቅ ስለሚታወቅ እርምጃው በእርጋታ ፍጥነቶን በማስተዋል እንዲገሩት ከልብ እመኛለሁ። ይህን እውነታ በተገነዘበ ህዝብ ታቅፈዋልና አይዞት። ዘመናዊ ማህበራዊ የለውጥ ምንነት ትርጉም የማይረዱ ኋላ ቀር ጦር አምላኪዎችን ተንበርክከው ልካቸውን አውቀው አደብ እስኪገዙ ወደ ኋላ መመለስ ዘበት ነው። የተጀመረው ምህረትና ይቅርታ ገደብ ሳናበጅለት እጃችንን ለሁሉም እንዘርጋ። ባለጠመንጃው ትጥቁን ያውረድ፣ ባለቴሌቪዥኑ የተነሱ ታጠቁ መስኮቱን ይዝጋ፣ ባለሬዲዮው ያትነሳም ወይ ምላሱን ይሰር፣ ባለደብዳቤው የጦር ብዕሩን ያኖር። መታኮሱን መካሰሱን ለባዕዳን መሳሪያነቱን ትተን በአንድ ጣራ ስር ተገናኝተን በችግሮቻችን ዙሪያ እንመካከር። በቅንነት ተማምነን በፍቅር ስለምንገነባት አንዲት ሀገር እንጨነቅ። እኛ የነማን የልጅ ልጆች እንደሆንን ዳግም ለአፍሪካ ለዓለምም እናሳይ። ለዚያ ወርቃማ ዘመን እንስራ። ህዝብ የሁሉም ነገር ባለቤትና ዳኛ የሚሆንበት ስርዓት እንፍጠር። ለረጅም ዘመናት በገዢዎች እየተደቆሰ እንባውን ያዘራ፣ ደሙን ያፈሰሰ፣ አጥንቱን የከሰከሰ ወገናችንን እንታደገው። ይህን በመቃወም የደደቢት መርሃ ግብር ከተተከለ ትግል አዲሳችን ስላልሆነ እንፋለማለን በማለት አሮጌ መፈክር ተሸክሞ የሚንገዳገድ ካለ የራሱ ጉዳይ ነው። ዛሬ ላይ ዘመን በሻረው የጠመንጃ ግብግብ ህዝብ አንቅሮ የተፋውን ዓላማ ለማስቀጠል ማለም የዋህነት ነው።
ያንን መከረኛ ወገን ለሌላ እልቂት ማግዶ የከሰመ ራዕይና ስልጣን አስመልሶ በደም በጨቀየ ወንበር ለመኮፈስ መመኘት አይሰራም። ትርፉ ቅሌት ብቻ ነው። ሰኞን ከማክሰኞ ማስቀደም አይቻልም። ያረጀ በሬን ወደ በረት መልሶ በዘመናዊ ትራክተር ማረስ ይበጃል። የትግራይ ሕዝብ ከወገኖቻችን ነጥላችሁ ሆድና ጀርባ አድርጋችሁ ለስጋት አጋለጣችሁን እያለ ሲጮህ እንዳልኖረ አዲስ የእልቂት ድግስ ሲሰናዳለት ተሸውዶ በሆታ ይነሳልና ብሎ መገመት ተገቢ አይደለም። ከሆነም ከሞራል ዝቅጠት ባለፈ ሂሳብ አወራራጁ ራሱ ተቀባዩ ወገን ብቻ እንደሚሆን ማሰብ ያስፈልጋል። በነፍስ ውጪ ነፍስ ግቢ ጣር የተወጠሩ አዛውንት ወንጀለኞች ያለ ርኅራሄ ያንን ሕዝብ ዳግም ሊቀልዱበት የሚጠነስሱትን ሴራ ለማምከን መንግስቶ በሙሉ ኃይሉ እንደሚማስን ይታመናል። አይዞት ክቡር ሆይ፣ እኔ አሸባሪ አይደለሁም። ከቃላቴ ውስጥ በአሸባሪነት የሚያስጠይቅ ሐሳብ ካገኙብኝ ከተደበቅኩበት ወጥቼ እጄን እሰጣለሁ። የሲቪል ተቋም መሪ ነኝ እያልኩ ከተፈቀደልኝ ገደብ አልፌ ፖለቲካዊ ጉዳዮች ውስጥ የዘባረኩት ተገድጄ ነው። አዳኝና ታዳኝ መሆናችን ካልቀረ የልቤን ልናገር ፈልጌ ነው። የበሰበሰ ዝናብ አይፈራም። ለሀገሬ መልካም ራዕይ በመመኘቴ አይቼ ያልጠገብኳት ሕፃን ልጄ በጦሴ ለእሳት የዳረግኩ የማርያማዊት አባት ነኝ። ዲሞክራሲ እያልኩ በመጮሄ በጓደኝነት የሚጠረጥሩ ወዳጆቼን ሳይቀር ለእስርና ለግርፋት ያጋለጥኩ የነጋቢሳ ጓደኛ ነኝ። የምወዳት ሀገሬ ሰላምና ዲሞክራሲ ተጎናጽፋ ካላየው አንደበቴ የማይታሰር፣ እግሮቼ ከመንከራተት የማይቦዝኑ፣ አይኖቼ ፍትህን ከመበርበር የማያርፉ ንስር አሞራ ነኝ። ሐሳቤ ተሳክቶ የልቤ ከደረሰ ከጉድጓዴ ወጥቼ በከተማችን ሰማይ ሳንዣብብ ያዩኛል። ካልሆነም ቤተሰብ፣ ወገን፣ ነጻነት እንደራበኝ ብቻዬን በዝቼ ከምኖርበት ጎሬ ወጥቼ ከመሰሎቼ ጋር ተቀላቅዬ ክንዴን እስክንተራስ ለኢትዮጵያ ትንሣኤ የአቅሜን መንተፋተፌን አላቆምም። ካልሆነም ቤተሰብ፣ ወገን፣ ነጻነት እንደራበኝ ብቻዬን በዝቼ ከምኖርበት ጎሬ ወጥቼ ከመሰሎቼ ጋር ተቀላቅዬ ክንዴን እስክንተራስ ለኢትዮጵያ ትንሣኤ የአቅሜን መንተፋተፌን አላቆምም። በረሃብ፣ በእርዛት፣ በጉስቁልና ተጠልፌ ሊስትሮ የቀን ሰራተኛ ሆኜ ያደግኩት የድሃ ልጅ ስለሆንኩ የድሃ እንባ ይገደኛል። ቃል የእምነት ዕዳ ነው እንደተባለው ቃሌን አላጥፍም። እርሶ ሕዝብ የናፈቃቸውን ተግባራት ለማከናወን ቃል በመግባቶ ተቀባይነት አገኙ። በራስዎ ቃል ራስዎን ለሰንሰለት አልባ የቃል እስረኛነት አሳልፈው ሰጡ። አከተመ። ከዚህ በኋላ መንገዶ አንድና ቀጭን ናት። ከሳቷት ክፉኛ ይጎዳሉ። በተለኩበት ሚዛን ልክ ሌላ ስም ይወጣሎታል። ታሪክ በማይደበዝዝ ቀለሙ የሚጽፈው ስም። ከልቤ እናገራለሁ። ከሚዛኖ ዝቅ እንዳይሉ ድርብ ቀበቶ ይታጠቁ። አደራ። ሕዝቡን ይቅርታ ጠይቀው በደላችንን ተናዘን በግምገማ ታርመን በጥሩ መንፈስ ለአመራር ተነስተናል እያሉ ለቅልበሳ ከሚያደቡ ባለዝናር መነኮሳት ተጠንቀቁ። ይህችን ጮልጯላ የብርሃን ሻማ እፍ እንዳይሏት ነቅተው ይጠብቁ። እስከ መጨረሻው የምርጫ ዘመን ድልድይና አለኝታ የሆኑን ዘንድ እርሶን የላከ የሰላም አምላክ ይክበር ይመስገን። ከዚያ ወዲህ ስላለውም ቢሆን ፈጣሪ ግፉዓንን አይጥልምና ልባችን ሙሉ ነው። ራእዮ አድማስ ተሻጋሪ ነውና ቅርብ አዳሪዎች እንዳያሰናክሉት ከተደበቅኩበት ጉድጓድ ሆኜ እጸልያለሁ። ለዳዊት ማስተዋልና ጥበብን የሰጠ አምላክ ከፊቶ ይቅደም። ደህና ይሁኑልኝ። እግዚአብሔር ኢትዮጵያን ይባርክ። ባለዝናር መነኮሳት የዛሬ ክፍል የእስካሁኑ ነበር። ይህ መጽሐፍ የታተመው ለውጡ የመጀመሪያ ሰሞን ላይ በነበረበት ሁኔታ እንዳለ አስባችሁ እየሰማችሁ እንደሆነ እርግጠኛ ነኝ። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ።
ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።